ዋናው ጉዟቸው የት ነው?
በፕሮግራሙ ላይ
عز وجل።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ውድና የተከበራችሁ የቢላል ሚዲያ ተከታታዮች እንደምን ከርማችኋል? እንደምን ሰንብታችኋል? አልሐምዱሊላህ፣ የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ በአዲስ የምስራች ነው ወደ እናንተ የመጣ ነው። እሱም ምንድነው? ቢላል ሚዲያ ከዚህ በፊት የምናውቀው በሚዲያ ላይ በዩቲዩብ ላይ የተለያዩ እስላማዊ ነክ ነገራቶችን እንዲሁም ደግሞ የተለያዩ ማህበራዊ ጉዳዮችን ኢኮኖሚም ይሁን ፖለቲካም ይሁን በተለያዩ ጉዳዮች ላይ ለእኛ የተለያዩ ትምህርቶችን ሲያስተላልፉና ሲያደርሱ ነበር ለረዥም ዓመታት ማለት ነው። አሁን ደግሞ ጊዜው ደርሶ ወደ ሳተላይት እንውጣ ብለው መጥተዋል። ስለዚህ ይህ ደግሞ ለእኛ ትልቅ የሆነ የምስራች ነው። ሙስሊሙ ሚዲያ የለውም፣ ሙስሊሙ ድምፅን የሚያሰማበት ነገር የለውም ተብሎ ብዙ ሰው ይጮሃል፣ ብዙ ሰው ይናገራል ማለት ነው። ይኸው ቢላል ደግሞ ድምፃችሁን ላሰማላችሁ፣ በፖለቲካም ይሁን በኢኮኖሚም ይሁን በተለያዩ ጉዳዮች ላይ ድምፃችሁን ላሰማላችሁ ብሎ መጥቶልናልና ምን ትሉናላችሁ የሚል ጥያቄ እያቀረቡልን ነው ማለት ነው። ስለዚህ ሁላችንን ይመለከታል። ለሁላችንም ነው ጥያቄው የቀረበው። ለዚህ ጥያቄ ምንድን ነው መልሳችን? ምንስ አዘጋጅተናል የሚለውን ነገር ራሳችንን እንጠይቅ፣ እንዲሁም ደግሞ ራሳችንንም ዝግጁ እናድርግ ማለት ነው። ሚዲያ እንደሚታወቀው አራተኛው መንግስት ነው የሚባለው። ሚዲያ ትልቅ ስራ መስራት ይችላል። በሚዲያ ብዙ ቦታዎች መዳረስ ይችላሉ። በሚዲያ ብዙ ብዙ ነገርን ማትረፍ እንችላለን ማለት ነው። በተለይ እኛ ሙስሊሞች ማለት ነው፣ ሚዲያ የሌለን ሙስሊሞች ይህም ሚዲያ ተጠቅመን ኢስላማችንን እንዲሁም ደግሞ የተለያዩ ጉዳዮችን የምናንጸባርቅበትና የምንሰራበት ነገር ነው ማለት ነው። ስለዚህ ሁሌም ሊያሳስበንና ሊያስጨንቀን የሚገባ ጉዳይ ነው። ነቢዩ ዓለይሂ ሰላቱ ወሰላም በህይወት ቢኖሩ ኖሮ የመጀመሪያው ተግባራቸው የሚሆነው እንደዚህ አይነት ሚዲያዎችን ማቋቋም ነበር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በህይወታቸው አሳይተውናል፣ ተግብረውም አሳይተውናል። የሚዲያ ጥቅም ምን እንደሆነም በተግባርም አሳይተውናል። አሁን በቴሌቪዥን እንደዚህ በ screen የሚታየው ባይሆንም እንኳን በተግባር አላህ ሱብሓነሁ ወተዓላ መልእክት ሲያስተላልፍላቸው ወአንዚር አሺረተከል አቅረቢን፣ ለአንተ ቅርብ የሆኑ ዘመዶችህን አስፈራራቸው፣ ስለ አኺራ ንገራቸው ብሎ ሲሏቸው ነቢዩ ሰለላሁ ዐለይሂ ወሰለም የተጠቀሙት ለሳቸው ቅርብ የነበረው ሚዲያው ምንድን ነው? ከፍ ያለ ቦታ ወጥተው መጣራት ነበር ማለት ነው። ይህም ሚዲያን መጠቀም ነው። እዚያ ቦታ ወጥተው ነው፣ ከፍ ያለው ተራራ ላይ ወጥተው ነው ያ ሰባሓሁ፣ እናንተ ዘመዶቼ ሆይ የአኺራ ጉዳይ ልንገራችሁ፣ አላህ ሱብሓነሁ ወተዓላ መልእክት አስተላልፎልኛል። እያንዳንዳችሁ ነፍሳችሁን ከእሳት ከጀሃነም አርቁ የሚለውን መልእክት ያስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ተራራ ላይ ወጥተው ነበር ማለት ነው። ስለዚህ በህይወት ቢኖሩ ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት ሚዲያዎችን ያበረታቱ ነበረ ይላሉ ዑለሞች ማለት ነው። ስለዚህ ከኛ የሚጠበቀው ይህ ነው። የሙስሊሙን ድምፅ የሚሰማበት፣ ለሙስሊሙ ተደራሽ የምንሆንበት፣ የሙስሊሙን ችግር ይፋ አውጥተን የምናወራበት፣ ይህ ደረሰብን፣ እንደዚህ ሆንን፣ እንደዚህ ሆንን ብለን ዝም ብለን በፌስቡክና በተለያዩ ማህበራዊ ጉዳዮች ላይ ከምናወራ እዚህ ሚዲያ ላይ ወጥተን በሚሊየን የሚቆጠር ሰው የሚመለከትበት የሚያየውን ሚዲያ ብናቋቁምና በእግሩ ብናቆመው ትልቅ ፋይዳና ትልቅ ጥቅም አለው ማለት ነው። ይህም ብቻ አይደለም። ይህን ከሰራን፣ እጃችንን ከዘረጋን አኽራ ላይ ደግሞ ትልቅ አጅር አለው፣ ትልቅ ምንዳ አለው። አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት لأن يهدي الله بك رجلا واحدا خير لك من حمر النعم፣ አንድን ሰው በአንተ ምክንያት አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ ቢመራልህ አሉት። አንድን ሰው ማለት ነው። በአንተ ምክንያት አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ ቢመራልህ ለሱ ለአንተ በላጭ ነው። ቀይ ከሆነች ግመል ትበልጥልሃለች ለአንተ። ቀይ የሆነች ግመል ማለት በዚያን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሐዲስ በሚናገሩበት ጊዜ ከሱ የበለጠ ሀብት የለም፣ ቀይ ግመል አለው የሚባል ሰው ከሱ የበለጠ ማንም ባለ ሀብት የለም ማለት ነው። ለአንተ ደግሞ አንድ ሰው በአንተ ምክንያት ወደ ቀጥተኛው መንገድ ወደ ኢስላም መመራቱ ከዚች ከቀዩዋ ግመል ይበልጥልሃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አንድ ሰው አይደለም፣ በሚሊየን የሚቆጠር ሰው ነው ይህን ቲቪ የሚመለከተው ማለት ነው። ያ ሁሉ የተመለከተው ሰው ያገኘውን ፋኢዳ ለአንተም አጅሩ ይጻፋል ማለት ነው። الدال على الخير كفاعله ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ወደ ኸይር ስራ ያመላከተ ሰው ተግባሩን እንደተገበረ ሰው ነው፣ ስራውን እንደሰራው ሰው ነው ማለት ነው። ለምሳሌ አንድን ሰው ሰላት ስገድ ብለን ስናዘው ተነስቶ ሰላት ከሰገደ ያ ሰውዬ የሚያገኘውን አጅር እኔም አገኛለሁ ማለት ነው። ያዘዝኩት እሱን ነው፣ ያስታወስኩት እሱን ነው። እሱም የሚያገኘውን አጅር እኔም አገኛለሁ ማለት ነው። እንዲሁም ደግሞ ይህን ካቋቋም በሚሊዮን የሚቆጠር ሰው ሲመለከተው፣ እንዲሁም ደግሞ ኢስላምን ሲረዳበት ሲገነዘብበት፣ የሁሉ ሰው የሚያገኘውን አጅር እኛም እንጎናጸፈዋለን ማለት ነው። እኛም እናገኘዋለን ማለት ነው። ይህ ሁሉ አጅር አለው፣ ይህ ሁሉ ምንዳ አለው። ስለዚህ ከዚህ ከኸይር ስራ፣ ከዚህ መልካም ስራ ጀርባ ሆነን ልናቋቁመው፣ ልናጠናክረው፣ ልንሰራለት የሚገባ ጉዳይ ነው ማለት ነው። ስለዚህ ተነስተዋል፣ በራቸውን ከፍተዋል፣ አካውንትም ተከፍቷል፣ እንዲሁም ደግሞ የዋትሳፕ group ም ተከፍቷል። እነዚህ ላይ በመሳተፍ አላህ ስብሓነሁ ወተዓላ ያገራልንን ነገር የምንሳተፍ ከሆነ አንዲትም ብር ብትሆን፣ አንዲትም ሪያል ቢሆን፣ አንድም ዶላር ቢሆን ትልቅ አጅር አለው አላህ ስብሓነሁ ወተዓላ ዘንድ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ከብዛቱ አይደለም አላህ ስብሓነሁ ወተዓላ የሚያየው፣ ብዙ መሆኑን አይደለም አላህ ስብሓነሁ ወተዓላ የሚያየው፣ ጥራቷን ነው ማለት ነው። ይሄ የለገስኩት፣ ይህ የሰጠው ስራ ለአላህ ስብሓነሁ ወተዓላ ነው። የአላህ ዲን እስላም እንዲስፋፋበት ነው። የሙስሊሙ ድምፅ እንዲሰማበት ነው። እንዲሁም ደግሞ ዲኔ እንዲስፋፋ አስቤ ፈልጌ ነይቼ ነው ብለን የምናስብ ከሆነ አላህ ስብሓነሁ ወተዓላ ዘንድ አጅሩም እንደዛ ነው፣ ምንዳውም እንደዛው ነው። ስለዚህ እንግፋበት፣ እንቁም። የኸይር ስራ በሩ ተከፍቷልና በዚህ በተከፈተው የኸይር ስራ በር ገብተን አኽራችንን እናሳምርበት፣ አኽራንም እንግዛበት። አላህ ስብሓነሁ ወተዓላ ጀግና ካላቸው ሰዎች ውስጥ አንዱ ማን ነው? እዚሁ ዱንያ ላይ ገንዘብ ያለው ሰው አኽራውን የገዛበት በገንዘቡ ማለት ነው። ስለዚህ ይህም የአኽራ ሽመታ ነው፣ የአኽራ ገበያ ነውና ይህንን ነገር እንቋደሰው፣ ይህን ነገር እንካፈልበትና እኛም መልካም ነገር እናገኝበት፣ እናንተም ደግሞ አኽራችሁን ሸምቱበት ነው የምለው። አላህ ስብሓነሁ ወተዓላ ሰምቶ የሚጠቀም ሰው አላህ አድርገን። ይህ ሚዲያ ደግሞ ይህ ቲቪ በእግሩ ቆሞ የምንመለከተው ሰው አላህ ስብሓነሁ ወተዓላ ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ዋናው ጉዟቸው የት ነው?
በፕሮግራሙ ላይ
عز وجل።